የሚመድበው አይ፣ የሚመድበው
እንከሳለን ብሏል። የኢትዮጵያ እግር ኳስ ፌዴሬሽን ወደ ፕሪሚየር ሊጉ አድርጋችኋል ብሎ ጽፎልናል፣ እንከሳለን ብሏል። አስበው እንግዲህ።
ሶፊ፣ የሚመድበው ማን ነው የሚመድበው? አሁን ለምሳሌ ለተጫዋቾች ግዢ ተስማምቷል አይደል? መንግስትም ተስማምቶ ነበር። 2 ሚሊዮን 3 ሚሊዮን ተጫዋቾች ሲከፈላቸው ለምን ተከፈላቸው አይደለም ጥያቄው፣ ግን ከፌዴሬሽኑ ጋር በተስማሙት ውልና ደንብ መሰረት ነው ወይ እያደረጉ ያሉት የሚለው ጥያቄም ሌላ ነው። የሚመድበው አካል ቅድም ያልከው የፖለቲከኞች ሹመኞቹ።
አሁን መሰረታዊ ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን በጣም የማይወጣው ችግር ውስጥ እየገባ ነው ያለው። ስምንት ክለብ ይከሳል። ስምንት ክለብ በትንሹ እያንዳንዱ ክለብ ከ10 እና ከ15 ሚሊዮን ብር በላይ አውጥቻለሁ ብሎ ሊከስ ነው። የኢትዮጵያ እግር ኳስ ፌዴሬሽን በ100 ሚሊዮን ብር ገንዘብ ሊከሰስ ነው። በራሱ የተንገዳገደ ያለ፣ የጽህፈት ቤት ማስፈጸሚያ ገንዘብ የሌለው ፌዴሬሽን ከየት አምጥቶ ነው ይህንን ገንዘብ የሚከፍለው?
ህንፃ እያከራየ ነው። አሁን
ከየት ይመጣል ህንፃው ብታከራይ? ህንፃው እኮ ሌላ ዓላማ ነው
የተገዛው። ምን ለመሰለህ ጥያቄ ያነሳሁት ለምን መሰለህ? የኢትዮጵያ እግር ኳስ ፌዴሬሽን ገና ከመጀመሪያው ሲሄድበት የነበረው እኮ ስህተት ነው እኮ ገና ከመነሻው።
እሱ ነው የምልህ።
ከመነሻው።
እሱ ነው የምልህ። ይሄ እየተበላሸ ያለ ለማወያየት በመጀመሪያ ደረጃ ምንድነው ሊያጋጥሙን የሚችሉ ነገሮች፣ መፍትሄዎቻችን ምንድነው ብለህ ሳይሆን በስሜታዊነት ተነስተህ እከሌ ይነሳና በቃ ከዚህ በኋላ 24 ክለብ አድርጌዋለሁ፣ እንትና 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 አድጋችኋል፣ በእኔ ጊዜ አሳድጊያችኋለሁ፣ አንበሳ ነኝ እኔ ብሎ ይፎክራል። መልሶ ግን የማይወጣው አዘቅት ውስጥ ሆኖ አንበሳ የነበረው ሰውዬ አይጡ ነው ይወጣል። ለምን እንደዚህ ይሆናል? መጀመሪያ ተወያይተህ ማድረግ እየቻልክ፣ ችግሮችን ቀድመህ መፍታት የምችልባቸው አማራጮች እያሉ ለምንድነው እንደዚህ አይነት አላስፈላጊ መንገድ ውስጥ የሚገባውና የኢትዮጵያ እግር ኳስ ፌዴሬሽን በዚህ በ24 ክለቦች ዙሪያ ላይ ባደረገው ነገር በእርግጥ ሀሳቡ መነሳቱ በራሱ ለመፍትሄ ምክንያት ሆኗል። በነገራችን ላይ መፍትሄ እንዲመጣ አሁን ይሄ መንግስትም እንዲገባ፣ ሌሎች አካላቶችም ሀሳቦቹ እንዲያንሸራሽሩ ምክንያት በመሆኑ፣ በነገራችን ላይ ያው አንድ መጥፎ ነገር ሲመጣ ጥሩ ነገር ይዞ ይመጣል ይባላል እና ከዛ አንጻር ልንመለከተው እንችላለን። ግን እንደ አጠቃላይ ግን ያለው ሂደት የኢትዮጵያ እግር ኳስ ፌዴሬሽን እልም ያለ የአምባገነንነት ስርዓት ውስጥ የገባ ይመስለኛል።
ስራ አስፈጻሚዎቻችን ምንድን ነበሩ የሚለው ነው አሁን ለእኔ ደግሞ ጥያቄ የሚሆንብኝ። መቼም አንድ ቦታ ላይ ስትቀመጥ ለታሪክ የሚቀመጥ ነገር አብረህ ይዘህ ነው የምታልፈው አይደል? ታሪክ ይህንን ሰርተሃል ብሎ ይጠይቅሃል፣ በኋላ ይህንን ደግሞ አልሰራህም ይላል። አሁን ያለው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባላት ጥቂቶቹን ነው ማለት የምንችለው።
እኔ የተወሰነ እዚህ ሀሳብ ልጨምር።
ካነሳ ግርምዬ ይመጣል። ስለ ስራ አስፈጻሚ ካነሳ በጣም የሚገርማችሁ ነገር ይሄ የ24ቱ ክለቦች ሲነሳ፣ ቅድም በኋላ በቀጣይ የምናነሳው ስለ መተዳደሪያ ደንቡ ረቂቅ ሲነሳ በጣም የምናከብራቸው ሰዎች፣ እግር ኳሱ ላይ ለውጥ ያመጣሉ ብለን የምናስባቸው ሰዎች ራሴን አመመኝ እያሉ ሽልክ ሽልክ ብለው የወጡት።
በቃ ይሄ ነዋ።
እንደዚህ አይነት ነገር ውስጥ የገቡት እንደዚህ አይነት ነገሮችን face ሊያደርጉ ነው። ለምንድን ነው የገቡት ታዲያ? ቁጭ ብሎ ሊያወሩ ነው እንደ የገቡት? ለወሬ እኮ አይደለም የሚፈለጉት እኮ፣ እነዚህ ሰዎች የሚፈለጉት ለውጥ እንዲያመጡ ነው። ግን ራሴን አመመኝ ሆዴን ቆረጠኝ እያሉ ለምንድን ነው የሚወጡት? ለምን face አያደርጓቸውም? ለምንድን ነው ይሄን ነገር የምታመጡ? አንዳንዶቹ ደግሞ ስጠይቃቸው እንዴ ይሄ ደንብ አለ እንዴ፣ መቼ ነው የወጣው? እባክህ ስራ አስፈጻሚ ኮሚቴው ነው እኮ፣ ማን ነው ያወጣው? መቼ ነው የወጣው ብሎ የሚጠይቁ አሉ። ስለዚህ በእንደዚህ አይነት ነገር ውስጥ ሆነን እግር ኳሳችን ስለማሻሻል ማሰብ እጅግ በጣም ከባድ ነው። ዋናው መሰረቱና ጭንቅላቱ የተበላሸ ይመስለኛል።
አናቱ ላይ ነው ችግሩ ያለው።
እኔ እዚህ የተወሰነ ሀሳቦችን መጨመር እፈልጋለሁ። በዋናነት ከተነሳው ጉዳይ ይሄ የ format ነጥብ ጋር ተያይዞ ትልቁ ስህተት ቅድም ሁለታችሁም ጠቁማችሁታል። በዋናነት ትልቁ ችግር ያለማወያየት፣ ስሜታዊነት። እዚህ ጣጣ ውስጥ ከመግባት 24 ክለቦች እንዲህ እንዲህ እያልክ ከመወሰን በፊት ለምንድን ነው የባለቤቶቹን ክለቦችን ቁጭ አድርገህ የማታወያየው? ጠርተህ ጠቅላላ ጉባኤው፣ እሺ፣ ጠቅላላ ጉባኤውን በቃ ጠቅላላ ጉባኤውን ጠርተህ፣ ቀድመህ ጠርተህ ጠቅላላ ጉባኤው ላይ እንዲህ እንዲህ አይነት ሀሳብ አለ፣ እንዴት እናደርግ? ባለፈው 2011 ላይ ፕሪሚየር ሊጋችን በተለያዩ ነገሮች ክፍተት ነበሩበት። 2012 ላይ ችግር እንዳይፈጠር እንዴት እናደርግ? ከራሳቸው ይመጣልሃል እኮ ሀሳቦች፣ ክለቦች ይሰነዝራሉ። እነዚህ ክለቦች በሚሰጡት ሀሳብ መሰረት አድርገህ ተንተርሰህ የራስህን ጉዳዮች ወይም ደግሞ ሌላ ሀሳብ format የምትቀርጽበትን እድል ይፈጥርልሃል። ይህንን ሳታደርግ በራስህ መነሻ ዝም ብለህ ከመሬት ተነስተህ 24 ክለቦች ብለህ ወስነህ፣ ቅድም ሶፊ ያለው መሰረታዊ ሀሳብ ነው። ስምንቱ ክለቦች ከዚህ በኋላ ፍርድ ቤት ሄደው ደብዳቤ ተልኮልናል፣ ፕሪሚየር ሊግ አድጋችኋል ተብለናል፣ ስለዚህ ለዚህ ብዙ ወጪ አውጥተናል፣ ካሳ ይከፈለን ቢሉ ምን ሊያደርግ ነው ፌዴሬሽኑ?
እውነት ነው።
ደግሞ እርግጠኛ ነኝ አትጠራጠር ያደርጉታል።
ያደርጉታል። ወደ ክስ እንሄዳለን ብሏል። ይሄው ደብዳቤ እያሉ ነው ሁሉ። ምክንያቱም ያወጡት ገንዘብ ምን ያደርጉታል?
ስለዚህ
ምክንያቱም በሱፐር ሊግ ለመወዳደር ያን ያህል ገንዘብ ማውጣት አይጠበቅብህም።
ይህን ነገር ቁጭ አድርገህ ታስቀምጣለህ። ስለዚህ እኔ በዋናነት ምንድን ነው ታዲያ ምን ቢሆን ነው የምትመርጡት የሚሉ ሀሳቦች ሊነሱ ይችላሉ። እኔ ዋናው ከዚህ በፊትም ደጋግመን እንዳልነው የኢትዮጵያ ፕሪሚየር ሊግ ላይ ጠንከር ያለ ማሰሪያ የ discipline code ፍትህን ጠንከር አድርገህ እሱንም ደግሞ በተግባር የሚያስመሰክር ነጥብ እስከ መቀነስ ድረስ እስከ ማውረድ ድረስ የሚደርሱ ጠንከር ያሉ ውሳኔዎችን ብተገብር ለውጥ ይመጣል የሚል እምነት አለኝ፣ ባለው format ሆኖ ማለት ነው። ከዛ ባለፈ አዲስ አበባ ያቀረበው ጥናት አለ።
ጥናት አለ፣ ይታይ እያለ ነው።
ይታይ ያለው ጉዳይ አለ። እኔ ይሄ 24 ክለቦች ተብሎ አማራና ትግራይን ከፋፍለ ሲዳማና ወላይታን ከፋፍለ ከምታስፈጽመው format ይልቅ የአዲስ አበባን format እመርጣለሁ። ሁሉም በየአካባቢው ውድድሩን ቢያደርግ ይሻላል። አንደኛውን ማለት ነው። አዎ፣ ተመርጦ አካባቢው ላይ ተመርጦ እሱን እመርጣለሁ። ከሁለቱ ምረጥ ብባል ማለት ነው። ግን የአዲስ አበባውን በራሱ ትልቅ ችግር እንዳለበት ከዚህ ቀደም በነበረው ፕሮግራማችን ላይ አንስተናል። ለምሳሌ የኢትዮጵያ እግር ኳስ ችግር ስንል ማንን ይመለከታል? ሙሉ ኢትዮጵያን ነው የሚመለከተው አይደል? ሙሉ ኢትዮጵያን። የኢትዮጵያ እግር ኳስ ችግር ስንል የትግራይ እግር ኳስም ችግር ነው፣ የአማራ እግር ኳስም ችግር ነው፣ የኦሮሚያም እግር ኳስ ችግር ነው፣ የደቡብም እግር ኳስ ችግር ነው፣ የሶማሌም ችግር ነው፣ የአፋርም፣ የጋምቤላም፣ የአዲስ አበባም፣ የድሬዳዋም የሁሉም ችግር ነው። ግን የአዲስ አበባ ጥናት ግን የቀረበው የአዲስ አበባን ችግር ብቻ ለመፍታት የሚመስል ነው ጥናቱ የቀረበበት ሂደት። ለምን ይሄን አልክ የሚለው ሐሳብ ቢነሳ አንደኛ ተዟዙሮ መጫወትን ያስቀራል ሲባል ጥቅሙ ለማን ነው? ለአዲስ አበባ ነው። የሌሎቹን ክልሎች ነባራዊ ሁኔታ ግን ግምት ውስጥ አላስገባም የአዲስ አበባ ጥናት። ምክንያቱም አማራ ክልል ደብረ ብርሃን ተነስቶ ደሴ፣ ደብረ ብርሃን ተነስቶ ጎንደር እንደሚጫወት መረሳት የለበትም። ሽረ እንዳስላሴ ተነስቶ መቀለ ሰባን ከመቀለ ከነማ ጋር መቀለ ሄዶ እንደሚጫወት መዘንጋት የለበትም። በትግራይ ክልል ውስጥ፣ ኦሮሚያ ውስጥ ከነቀምት ተነስቶ ኢሉ አባቦራ ወይም መቱ ሄዶ እንደሚጫወት መዘንጋት የለበትም። ስለዚህ ተዟዙሮ መጫወት ያስቀርልናል ብሎ የአዲስ አበባ እግር ኳስ ፌዴሬሽን አስጠናውት ባለው ጥናት ላይ ሲያቀርብ የአዲስ አበባን ችግር ለመፍታት ብቻ ነው። የአዲስ አበባን እግር ኳስ ችግር ለመፍታት የሚመስል ጥናት አለው። አንድ ሁለት፣ የፖለቲካ ቁርሾን ያስቀራል ወይም ደግሞ የስፖርታዊ ጨዋነትን ከፖለቲካ አንጻር ያስቀራል ብሎ ሲያስብ የአዲስ አበባው ጥናት አዲስ አበባ ላይ ብቻ ነው ይህንን ነገር ሊያደርግ የሚችለው። የሲዳማንና የወላይታን እንዴት እንደሚፈታ ግን ጥናቱ አያስቀምጥም። የወልዋሉንና የመቀለን እንዴት ይፈታ የሚለውን አያስቀምጥም። በአማራ ሊግ ላይ በታችኛው ላይ የዳንግላና የላሊበላ ከዚህ በፊት ግጭት ስለነበረ ማለት ነው እንዴት እንደሚፈታ ጥናቱ አያስቀምጥም። አንድ ክልል ላይ ሆኖ እርስ በርስ በተለያዩ ምክንያት በተፎካካሪነት የሚጋጩ ክለቦችን እጣ ፈንታ አይወስንም። Simply የሲዳማና የወላይታን መውሰድ ይቻላል። ይህንን ጥናት ካልመለሰ ይሄ የኢትዮጵያ እግር ኳስ ችግርን ለመፍታት ሳይሆን የአዲስ አበባን እግር ኳስ ችግር ብቻ ለመፍታት ትኩረት ያደረገ ጥናት ከመሆኑ ጋር ተያይዞ በእኔ በኩል ተቀባይነት የለውም።
ግን ሁለተኛ አማራጭ አለን እያሉ ነው። ሁለተኛ አማራጫችንን እናቀርባለን ብሏል። እስቲ እንስማቸው። ሀሳብ የሚያዋጣው ነገር ሀሳብ ከሀሳብ ይፋጭና የተሻለው ነገር ይውጣ ነው።
ያለውን ነገር እንስማና
አምባገነንነት ይጥፋ ምክንያቱም ምንም ነገር ሊለውጥ አይችልም።
ይጥፋ ይቅር።
ቅድም እንዳልኩት ነው። አንተን እወረውራለሁ፣ እኔ ራሴን ሀሳብ አሰፍናለሁ፣ ቁጭ እላለሁ። ነገ ደግሞ አንተ ስትመጣ የኔን ሀሳብ እንደዛ መሆን የለበትም።
ተመሳሳይ ነገር
ስለ ቀጣይነት ስለ sustainability የምናስብ ከሆነ ሀሳብ ከሀሳብ አፋጭተን የተሻለውን idea ማንሳትና መውሰድ ያለብን ይመስለኛል።
ጥናቶች እንግዲህ የትኛው ጥናት ነው የተሻለ የሚሆነው የሚለው ነገር እኔ ያው ጥናቱ ላይ ብዙም እምነት የለኝም። አጥንተው የሚያመጡትም አካላት እያየናቸው ነው ያሉት። በፌዴሬሽኑም ላይ በሌሎችም አካላት ላይ ጥናቱን አጠናን ብለው የሚያመጡት ሰዎች የምናውቃቸውና ራሱ የነበረውን ሂደት ነው የሚያጠኑትና
አሹ አንድ ነጥብ ልጥቀስ። ጥሩ ሀሳብ ነው ያነሳው እዚች ጋር። ለምሳሌ አንዳንድ ሰዎች ፌዴሬሽኑን የሚያቀርበውን ሀሳብ በተለያዩ አማራጭ መንገዶች ሲቃወሙ ይቆዩና ፌዴሬሽኑ ሲያስጠጋቸው የፌዴሬሽኑ ተለጣፊ ሆነው ያንን ሲቃወሙት የነበረውን ሀሳብ ራሳቸው ደግፈው አቀንቃኝ ሆነው የምናያቸው ግለሰቦች አሉ። ራሳችን ላይ ያጋጠሙን ብዙ ግለሰቦች አሉ።
እሱን እናነሳዋለን። ሁለተኛው ርዕሳችንም ስለሆነ
የኢትዮጵያ እግር ኳስ ፌዴሬሽን ይህንን 24 ክለቦችን ሲያስጠና ያው የህግ ባለሙያም ነበረ። የህግ ባለሙያም አማካሪ ነበራቸው። ምንድን ነው የሚሰሩት የህግ ባለሙያዎቹ? ይሄን ነገር ካላወቁ ምንድን ነው ሊሰሩ የሚችሉት? በአንድ ሀገር ውስጥ ያሉ ሁለት ህዝቦችን እየለያየ እያስቀመጠ ያለ ፌዴሬሽን ወይም ደግሞ አሰራር ሊያውቁት እኮ ይችላሉ። በነገራችን ላይ ምክንያቱም ቅድም እንደጠቀስነው አብዛኞቹ የሚመጡት ከፖለቲካዊ አስተሳሰባቸው ወይም ከተለጣፊነታቸው መነሻ በማድረግ ነው በፌዴሬሽን ፕሬዚዳንትነት አመራርነት የሚመጡ። ስለዚህ ሊያራምዱ የሚችሉት የፖለቲካ አስተሳሰባቸው ነው እንጂ እግር ኳስን አይደለም። ግን የህግ ባለሙያዎቹ ግን ይሄ ትክክል አይደለም፣ አያስኬድም፣ ማቆም አለባቸው ማለት አለባቸው። ዝም ብለው ቁጭ ብለው በዚህኛውም በኩል አዲስ አበባም ሲስባቸው ለአዲስ አበባ፣ እዛ ጋር አማራም ሲስባቸው ወደዛ፣ ወደ ትግራይም ሲስባቸው ወደዛ፣ ወደዚህ ወደዚህ መዋዠቅ የለባቸውም። እውነታን መጋፈጥ አለባቸው።
ጥሩ ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ደግሞ ስንመለስ የኢትዮጵያ እግር ኳስ ፌዴሬሽን ረቂቅ የሚባሉ ነገሮችን አውጥቷል። መተዳደሪያ ደንቦችን ረቂቁን ነው ያወጣው። ይህ መተዳደሪያ ደንብ ረቂቁ ምንድን ነው ውስጡ ያለው የሚለውን ነገር የምንቃኝ ነው የሚሆነው። ለዛሬ ሁለት ርዕሰ ጉዳዮችን እናነሳለን። አንቀጽ 31 ላይ የጠቅላላ ጉባኤ ጥንቅር ምን ይመስላል የሚሉትን ነገሮች በስፋት የምናነሳ ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። እንኳን ለብርሃነ መስቀሉ በድጋሚ ያደርሳችሁ ለማለት እንወዳለን። ሶፎንያስ ነው፣ ግርማቸው ነው፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እያደረገ የምንገኘው። የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን ከመጥራቱ በፊት ረቂቅ መተዳደሪያ ደንብ አውጥቻለሁ የሚል ነገር እያነሳ ነው የሚገኙ። ግጭቶችን ሰላማዊ ለማድረግ ሌሎችንም ሀሳቦች ለማንሳት በሚመስል መልኩ ነው ያወጣው። አንቀጽ 31 እና አንድ ሌላ አንቀጽ ደግሞ ዛሬ የምንከታተል ነው የሚሆነው። የኢትዮጵያ እግር ኳስ ፌዴሬሽን አንቀጽ 31 ላይ የጠቅላላ ጉባኤ ጥንቅር ብሎ ካወጣቸው ነገሮች መካከል አንደኛ የፌዴሬሽኑ ጠቅላላ ጉባኤ አባላት የሚከተሉት ናቸው ይላል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት በዋነኝነት ተካተዋል። የክልል ወይንም የከተማ አስተዳደር የእግር ኳስ ፌዴሬሽኖች ወይንም ደግሞ ፕሬዝዳንቶች በዚህ ተወካዮቻቸውም ሊካተቱ ይችላሉ የሚል ነገር ያነሳል። የፕሪሚየር ሊግ የከፍተኛ ሊግ ክለቦች ፕሬዝዳንቶች ወይንም ደግሞ ተወካዮቻቸው የሚል ነገር በዋነኝነት አንስቷል። ሊያስማማ የሚችል ግን የፌዴሬሽኑ ፕሬዝዳንት ጠቅላላ ጉባኤው ውሳኔ በሚያሳልፍበት ጊዜ ድምፁ እኩል በሚሆንበት ጊዜ የፕሬዝዳንቱ ውሳኔ በዋነኝነት ድጋፍ የሚያገኝበት አካል የበላይነት ይይዛል የሚል ነገር አንስቷል። እነኝህን ነገሮች እናንሳ። ተጫዋቾችስ፣ የአሰልጣኞች ሚናስ እነማን ናቸው ታዲያ እዚህ ውስጥ?
የኢትዮጵያ እግር ኳስ ፌዴሬሽን I think በቅርቡ እንደምናስታውሰው የካፍ ፕሬዚዳንት የነበሩት ካሜሮናዊው ኢሳ ሀያቱ ስልጣናቸውን ለማራዘም ሲሉ ከዚህ በኋላ በካፍ የፕሬዚዳንትነት ዘመን ገደብ የለውም ብለው ለማጸደቅ ጫፍ ላይ ደርሶ እንደነበረ እናስታውሳለን። አሳምኖም እንዲሁም ለማጸደቅ
አብዛኛው ሰው
ነበርና ይሄ እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን ውስጥም የኢሳ ሀያቱ መንፈስ የገባ ይመስላልና ያው ብዙ ጊዜ አምባገነኖች ሊወድቁ ወይም መጨረሻቸው ሊደርስ ሲል እንደዚህ አይነት ነገሮችን ከመፈጸም ወደ ኋላ አይሉም። እውነት ለመናገር የኢትዮጵያ እግር ኳስ መሰረታዊ አባላቶች እነማን ናቸው ብለህ ብታነሳ አንደኛ ተጫዋቾች ናቸው። በብዛት በኢትዮጵያ እግር ኳስ ውስጥ የሚሳተፉ ተጫዋቾች ናቸው። ስለዚህ ተጫዋቾች በተጫዋቾች ማህበር በኩል መወከል ይኖርባቸዋል ማለት ነው። ከዚህ ቀደም እንደነበረው አሰልጣኞች አሉ። አሰልጣኞች በአሰልጣኝ ማህበር በኩል የሚወከሉበት አግባብም ነበር ከዚህ በፊት በነበሩት ሂደቶች። ከዛ ባለፈ ዳኞች በዳኞች ማህበር የሚወከሉበት ሂደት ነበረ። ስለዚህ የሙያ ማህበራት ተወክለው በየማህበራቸው በኢትዮጵያ እግር ኳስ ፌዴሬሽን ድምፅ አሰጣጥ ላይ ሙሉ ባለድምፁ ነው የሚሳተፉበት ሂደት ነበረ። ይህንን ለማስቀረት የተዘጋጀ ረቂቅ ደንብ ነው። ዋነኛው ይሄ ነው። ሁለተኛው ላይ ደግሞ ቅድም የምናነሳው የሚዲያ ጉዳይ ነው። ለምን ይህን ነገር አደረጉ ብለህ ስትመለከት ዙሮ ዙሮ የሚመጣው መጀመሪያ ያነሳነው ሀሳብ ነው። እነዚህ ሰዎች በእግር ኳስ ውስጥ ያላለፉ፣ ስፖርቱን የማያውቁም፣ ነገር ግን በፖለቲካ አመለካከታቸውና በፖለቲካዊ ጥገኝነታቸው ተመርጠው ወደ እግር ኳሱ የመጡ ስለሆኑ በዚህ መልኩ ስልጣናቸውን ማራዘም ስለሚፈልጉ ነው ይህን ነገር እያደረጉ የሚገኙት። የኢትዮጵያ የተጫዋቾች ፕሮፌሽናል ተጫዋቾች ማህበር ተመስርቷል። በጣም በሚገርም ሁኔታ ከፊፋም ከካፍ ጋርም ግንኙነት እየፈጠረ ነው ያለው። ስለዚህ እነዚህ አካላቶች አሁንም ወደ እግር ኳስ ውስጥ በነበራቸው ሚና የሚቀጥሉና ድምፅ የሚሰጡ ከሆነ፣ በእግር ኳስ ውስጥ የሚሳተፉ ከሆነ፣ በጠቅላላ ጉባኤ ውስጥ የሚሳተፉ ከሆነ የእኛን አካሄድ ያበላሹብናል፣ የምንፈልገውን ነገር መፈጸም አንችልም ነው ዋነኛው ስራ። ከዛ በኋላ እነማን መመታት ጀመሩ? የዳኞች ማህበር እንደሚታወቀው የተጫዋቾች ማህበር ለሚሰጠው ሀሳብ ይደግፋል። ምክንያቱም ባለሙያዎች ስለሚሆኑ ማለት ነው።
ዳኞች አበላችንን አስተካክሉ
የሴት ተጫዋቾች ማህበርም በተመሳሳይ መልኩ ይደግፋሉ። ከዛም ባለፈ አሰልጣኞች ማህበርም አሰልጥነው ያለፉ ስለሚሆኑ የተጫዋቾች አዎ፣ እነዚህ አራቱ አካላቶች እርስ በርስ የሚግባቡና የእውነት እግር ኳሳዊ ነገሩን ይዘው የሚመጡ ናቸው።
ይጠይቃሉ። ሙያተኛን መሰረት ያደረገ እኮ አይደለም ይሄ።
ስለዚህ እነዚህ ሙያተኞችን ስታገል የምታገኛቸው እነማንን ነው? የለመድከውን ፖለቲከኞችን ነው የምታገኛቸው። እንደፈለክ የምታዛቸው የምታሽከረክራቸው ነው የምታገኘው። ስለዚህ የሀሳብ ተቃውሞ አያጋጥምም። ተቃውሞ የማያጋጥም ከሆነ፣ የሀሳብ ፍጭት የማይኖር ከሆነ ደግሞ አንተ በምትፈልገው መንገድ ግን እግር ኳሱን በማይጠቅምና የሀገሪቷን እግር ኳስ እድገት በማያሳልጥ መንገድ የምትፈልገው ነገር ይሆንልሃል። ይህንን ለማድረግ የታሰበ ዓላማ ይመስለኛልና አሁን በተለይ ለዚህ ተጠያቂ የማደርገው ይህንን ረቂቅ አዋጅ ሲያረቁ በህግ ባለሙያዎች ነው እየረቀቀ ያለው። እነዚህ የህግ ባለሙያዎች እውነት ለኢትዮጵያ እግር ኳስ እየሰሩ ነው? እውነት የኢትዮጵያ እግር ኳስ አሳስቧቸው ይህን ነገር እያደረጉ ያሉት ወይስ ፍርፋሪ ፈልገው በታዛዥነት ነው እየፈጸሙ ያሉት? ይሄ መታዘብ ይኖርበታል። ግን አሁንም ቢሆን ስለ እግር ኳሱ የሚያስቡ የስራ አስፈጻሚ አባላት እንዳሉ፣ አመራሮች እንዳሉ እናውቃለን። እነዚህ ሰዎች ቆም ብሎ እንዲታሰብ ማድረግና የተበተነው ረቂቅ አዋጅ፣ ለጠቅላላ ጉባኤ ተብሎ የተበተነው ረቂቅ አዋጅ በፍጥነት እንዲሰበሰብ።